ለእነዚህ ዜጎች ደም ለግሰዋል።
ትናንትና ወዲያ የፍቅርና የይቅርታ ቀን አውጀን ወንድምና እህቶቻችን ደማቸው ፈሷል። ለእነሱ ደም መለገስ ያስፈልጋል። የዕለቱ አስፈላጊነት የነበረው ኢትዮጵያ የተራበችው ፍቅር ነው። ፍቅር የተራበው ሕዝባችንን ፍቅር ለመመገብና እኛም ፍቅር ለመቀበል የነበረን ጥረት ፍቅር በማይወዱ ኃይሎች በከንቱ ወንድምና እህቶቻችን ደማቸው ፈሷል። ያንን የፈሰሰ ደም ለመተካት ጤነኞች በዕለቱ ደግሞ ምንም ጉዳት ያልደረሰብን ሰዎች ደም በመለገስ ፍቅራችንን እንድናረጋግጥ ነው። ፍቅር በመስጠት፣ ፍቅር በመቀበል፣ በይቅርታ የኢትዮጵያን መጻኢ ጉዞ ማሳመር ስለሚቻል ከፍቅር ውጭ ያለ ሁሉም መንገድ ከንቱ ነው።
ጠቅላይ ሚኒስትሩ ዜጎች ለተጎጂዎች ደም በመለገስ ድጋፋቸውን እንዲያሳዩ ጥሪ አቅርበዋል።
ለገዳዮች ያለኝ message ሰው ነው የማይሞት የለም። ለሀገር መሞት ግን ክብር ነው። መሞትን ማስቀረት አይቻልም። ጊዜውን ማርዘም ወይ ማሳጠር ነው የሚቻለው እና ይጠርም ይርዘምም ለኢትዮጵያ የሚከፈል ዋጋ ክብር ነው እና ለሞት ሚሳሳ በተለይ ለሀገር ለመስጠት ሕይወታችንን የምንሳሳ እንዳልሆነና በማንኛውም ሰዓት ለኢትዮጵያ ደማችንን ሰጥተን ግን ለፍቅር፣ ግን ለይቅርታ፣ ግን ለእድገት ሲሆን ማንሳሳ መሆኑን እንደማያቆሙን በዚሁ አጋጣሚ መልእክት ማስተላለፍ ፈልጋለሁ። ኢትዮጵያውያን ወገኖቼ ደግሞ የጀመርነውን የፍቅር ጉዞ እንቀጥል፣ የይቅርታ ጉዞ እንቀጥል። የይቅርታ ጉዟችን ከተደናቀፈ ተሸንፈናል ማለት ነው። ፍቅር መቀጠል የለበትም፣ ይቅርታ መቀጠል የለበትም፣ አንድ መሆን የለባችሁም ብሎ ሰዎች ሲረብሹን የእኛን ዓላማ ጥለን የእነሱን ከተከተል ተሸንፈናል። እኛ አንሸነፍም። ደማችን፣ ጊዜያችን፣ ሕይወታችን፣ እውቀታችንን ሰውተን ፍቅርና ይቅርታን ኢትዮጵያ ውስጥ እናመጣለን። አንድ ሆነን እንበለጽጋለን። ህዝባችን ከዓላማው ዝንፍ ሳይል፣ በትንኮሳ ሳይሸነፍ ወደ ፍቅር ጉዞ የጀመርነውን ጉዞ እንዲያቀጣጥል፣ ጉዞውን እንዲያፋጥን ነው ጥሪ የማቀርበው። አመሰግናለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም ዜጎች የይቅርታና የፍቅር ጉዟቸውን አጠናክረው መቀጠል እንዳለባቸው ገልጸዋል።
ሁሉም ዜጎች ለወንድምና እህቶቻቸው መለገስ አለባቸው። ፍቅር ማለት ደም መስጠትን ጭምር ስለሆነ።
የጤና ጥበቃ ሚኒስትሩ ዶክተር አሚር አማን በበኩላቸው በጥቃቱ ጉዳት ለደረሰባቸው ዜጎች የሚደረገው ደም ልገሳ ተጠናክሮ መቀጠሉን ገልጸዋል።
አደጋው ከደረሰ በኋላ ባለፉት 3 ቀናት ውስጥ የደም ልገሳው በጣም በጣም ከመቼውም ጊዜ የበለጠ ተጠናክሮ ነው የቀጠለው። በትላንትናው ዕለት እሁድ የቅዱስ ጊዮርጊስ ደጋፊ ማህበራት የኢትዮጵያ ደም የተሰጠው ሪከርድ በመስበር ወደ 1027 የሚሆኑ ደግሞ የዩኒት ደም መሰብሰብ ተችሏል። ስለዚህ እንግዲህ ወገን ደራሽ ወገን ነው ብሎ ሁሉም ሰው እየተረባረበ ነው። በራሴም ስም በጤና ጥበቃ ሚኒስቴር ስምም ከልብ አመሰግናለሁ። ዛሬም ደግሞ ክቡር ጠቅላይ ሚኒስትራችንም እንደዚሁ በራሳቸው ተነሳሽነት ራሳቸው ጠይቀው ደም መስጠት አለብኝ ብለው ጠይቀው ነው የተዘጋጀው የደም ልገሳው። እሳቸውንም ከልብ ማመስገን እፈልጋለሁ። ለኢትዮጵያ ሕዝብም፣ ለወገን፣ ለወንድም፣ ለእህት፣ ለእናቶች፣ ለአባቶቻችን የደም ልገሳ እንግዲህ ትልቅ ከደም ልገሳ በላይ ስጦታ የለም። ስለዚህ ትልቅ ስጦታ ስለሆነ፣ የስጦታዎች ሁሉ የበላይ ስለሆነ ሁሉም ሰው ደም እንዲለግስ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
በዕለቱ ከጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪ ሌሎች የመንግስት የስራ ኃላፊዎች ደም ለግሰዋል።